እኔ በጣም የጫት ሱሰኛ ነኝ። በቃ እኔ እግዚአብሔርና የሆነ ነገር አደርግልሃለሁ ቢለኝ አልነሳም። ከዚህ የበለጠ ነገር ሊያደርግልኝ አይችልም ነበር ነው። እዛ ቦታ ተገኝቼ እናቴ ብትታመም አልሄድም። ጫት ከጠፋ ሁሉ ነገራችን dim ነው። በቃ አንግባባም ከሰው ጋር፣ አልቅም። ካሁን በኋላ እንደው ከሚቅም ጋር ሰው ጋር ሁላ ብዙ ባሉ ደስ ይለኛል። ገንዘብ ስሰጠው እስኪ ይቅማል እስኪ ብለው ሰላይ ነገር ላኩልኝ።
ከ family ጋርስ እንዴት ሆነ?
አባቴ በፍጹም አላመነም። ሰሞኑ church ሄጄ ነበር። ኢየሱስ ማን ነው ያወራ ሄደ ያለው? የት ሄደ ነው ጫት መቃምን የተውከው? ስሜ ዳዊት ታምሬ ይባላል። የመጣሁት ከአዲስ አበባ ከአዲስ ከተማ ክፍለ ከተማ ነው። ስራዬ ወደ መሳለሚያ አካባቢ ነው። የተደረገልኝ ብዙ ነው፣ ግን ቀንጨብጨብ አድርጌ አንድ ሶስት አራቱን እነግራቸዋለሁ። በመጀመሪያ ደረጃ ላደረገልኝ እግዚአብሔር ክብር ምስጋና ለእሱ።
Yes, ሃሌሉያ፣ ለንጉሱ ለኢየሱስ።
እና ሁለተኛ ነገሩ ወደ እሱ ስለቀረብኩ ወደ እሱ ስላመጣኝ አመሰግናለሁ።
አሜን።
እሱ ለእኔ መደረግ ነው ወይም ድርጊት ነው ለእኔ። ቀጥሎ የሚታይ ነገር የምለው ባለፈውም እዚህ መስክሬ ነበረ። ለእኔ ግን በቂ ሆኖ አልታየኝም። በመጀመሪያ ዋናው ነገር ምንድነው? ከዚህ በፊት ተፈትኜ አላወኩትም እንዴት እንዳለፍኩኝ። ድጋሚ ሰዎች ፈተኑኝ፣ አለፍኩት። አሁንም አላወኩትም። እኔ በጣም የጫት ሱሰኛ ነኝ። በቃ በዚህ ሰዓት የትም መንቀሳቀስ የማልችል ሰው ነኝ። በቃ ስራ 5 ሰዓት ጨርሳለሁ። እስከ 8 እስከ 9 ሰዓት መቃም ነው።
ለስንት ዓመት?
10 ዓመት።
10 ዓመት።
2004 graduation አረኩኝ፣ መጣሁ አዲስ አበባ። ከዛ በኋላ ሁሌ daily መቃም ነው። ያቋረጥኩበት ቀን ያህል አስታውስም። እንደውም ጫት አይገባም ብሩ ተከልክለዋል ምናምን ሲባል ለነገ ገዝተን ጓደኛችን ፍሪጅ ውስጥ እናስቀምጣለን፣ እንደ ሰሞኑ እንዳይጠፋብን ምናምን ነገር ብለን ማለት ነው። ይሄን ያህል ድረስ ሄደናል። እንቅማለን።
Almost አስቤዛ ሆኗል ማለት ነው።
ለእኛ አስቤዛ ቢጠፋ ጉዳያችን አይደለም። ጫት ከጠፋ ሁሉ ነገራችን dim ነው። በቃ አንግባባም ከሰው ጋር እና አልቅምም፣ ሲያዩኝ አልቅምም፣ ሲያዩኝ አልቅምም። እንዴ ልጅ ምን ሆኖ ነው ምናምን ነገር ብለው ሱቅ ድረስ መጡ። ዳዊት ምንድነው ከማን ጋር ተጣልተህ ነው ምናምን ነገር ወይስ ከማን ሌላ ጀማ ፈጥረህ ላይ እየቃምክ ነው ምናምን አሉ። አይ አልቅምም፣ ካሁን በኋላ እንደውም ከሚቅም ጋር ሰው ጋር ሁላ ብዙ ባሉ ደስ ይለኛል። ወንድ ከሆንክ እንደውም ከኛ ጋር ውለህ እስኪ አትቃም አሉ። እንደዛማ ከሆነ እንደውም ከእናንተ ጋር ነው ከጠዋት ጀምሬ ሙለው እስኪ ማን እንደሚቅምና እንደማይቅም አያለሁ አልኩኝና ሳምንቱ ሙሉ ለእኔ ብለው ይገዛሉ። አንዳንድ ኮባ ነው የሚገዙት። ይሄ አለመውሰስ ነው አንተ የምትወደው እኮ ነው ምናምን ይሉኛል። No, no, no፣ ከዚህ በኋላ በፍጹም አልመለስም።
Yes.
አልቅምም።
አዲያራባስ wow።
እና በቃ ማለት አይ ገንዘብ ስለሌለው ገንዘብ እንስጠው፣ በራሱ እጅ ነው ድሮ የሚቅመው እና ደብሮት ነው በራሱ እጅ ገንዘብ ስንሰጠው እስኪ ይቅማል እስኪ ብለው ሰላይ ነገር ላኩብኝ። እኔ የለውም ጭራሽ እዛ ይሄ የሚቃምበት እኔ ረስቼዋለሁ። እንዴት እንደረሳሁት ለእኔም አልታወቀኝም። ስለዚህ አመሰግናለሁ።
አሜን። Wow፣ ለጌታ ክብር። የመጀመሪያ የገባው RDC ነበር አይደል?
RDC ነው የገባሁት። አዎ።
እሺ፣ እዚህ የመጣው በ RDC ነው።
አዎ፣ ማለት ብዙ ጊዜ ጫት ለማቆም ሞክሬያለሁ በራሴ። ነገው በቃ እኔ ሰው አይደለሁም እያልኩኝ ሲነጋ በቃ ይቃ ምን አደርጋለሁ እና ጀምራለሁ። እጠለዋለሁ ግን እዛ ውስጥ ነኝ፣ እጠለዋለሁ እዛ ውስጥ ነኝ። ማታ ላይ እጸጸታለሁ። ለምን ቲቪ ላይ ቻናል ላይ እንደዚህ እከታተላለሁ። ስከታተል የሚሰማኝ ስሜት ይሄ ሱሰኛ የሚለው አማርኛ አልወደውም። በቃ በጣም እጠለዋለሁ እና እኔ ሱሰኛ ነኝ አይደለሁም በፍጹም እላለሁ፣ ግን ነኝ፣ እዛ ውስጥ ነኝ ያለሁት። ይሄ ለእኔ ትልቅ ነገር ነው። እኔ ገንዘብ ማግኘት ኑሮ መሻሻል ምናምን ምናምን አይደለም። እዛ ቦታ ተገኝቼ እናቴ ብትታመም አልሄድም፣ ሰው ልካለሁ እንጂ።
Already መቃም ከጀመርክ አቶ
በፍጹም እኔ ብዙ ጊዜ ሳላቅ ብዙ እግዚአብሔርን አስቀይሜያለሁ። እኔ እግዚአብሔርና የሆነ ነገር አደርግልሃለሁ ቢለኝ አልነሳም። ከዚህ የበለጠ ነገር ሊያደርግልኝ አይችልም ነበር ምለው። ለዚህ በጣም sorry ነው የምለው። በጣም አዝናለሁ። ይሄን ያህል ደረጃ ላይ ነበርኩ። ሁለተኛውና ተአምር ነው ለእኔ በቃ ተአምር። በጣም በየቀኑ ደውሎ የሚጨቀጨቀኝ ሰው ነበረ። ገንዘቡ እኔ ጋር እንዴት እንደመጣ አላቅም፣ እንዴት እንደሆነ ገንዘቡ ለማንም እንደሰጠሁት አላቅም። ብቻ ገንዘቡ እኔ ጋር መጥቷል፣ አስታውሳለሁ እሱ እና ቃል ገብቼለታለሁ። እኔ ከ family ያችን ሌባ የለም የሚሰርቅህም ሰው የለም፣ ቃል ገብቼልሃለሁ፣ እኔ እንዴትም ብዬ እሰጥሃለሁ እላለሁ። ለመስጠት ስሞክር አልሰጠውም፣ ለመስጠት ስሞክር አልሰጠውም።
የሰው ብር አንተ ጋር ነው።
አዎ።
እሺ።
እንዴ ነገር የሆነ ቀን ማታ ደመርኩት የሰዎች ብር ያለብኝ ብር ሳስበው የት ነው ያረኩት? የቀን ወጪና ሂሳብ ሰራው። እያንዳንዱ የት እንዳረኩት ብሩ አላስታውስም። ከዚህ ቀን ጀምሮማ ብዬ church ከሄድኩበት ጊዜ ይሄ ሰዎች መደወል በፍጹም አይችሉም አልኩኝ። አንድም ሰው የደወለ ሰው የለም። ጭራሽ አንደኛዋ ልጅ ደውላ ኧረ እኛ ስራ መስራትህን ነው የምንፈልገው እንጂ ብሩ ተወው በቃ ምናምን፣ እሷ ነች እንደውም የአንተ ሌባ ምናምን ብላኛለች ሁላ።
ጭራሽ ኧረ በቃ ዋናው አንተ ደህና መሆኑ ነው፣ ስራ ነው መስራት የምፈልገው፣ ብሩቶ በቃ ምናምን፣ እንደውም ሌላ ብር እንሰጥሃለን፣ ስራ የምትጀምርበት ሁኔታዎች እናመቻቻለን ሲሉኝ ለእኔ በጣም ተአምር ነው።
ቻራባስ።
ጭቅጭቅ ነበር የመሰለኝ ሁላ።
Wow, ሃሌሉያ።
ይሄ ነው። ሁለተኛ ማለት ትልቁ ደግሞ የምለው ያው ከፈጣሪ እንደውም ቀድሞ አካባቢ environment ኡን ከረበሽክ ያው ላይ ቤትም የመደመጥ አቅም ዜሮ ነው። እኔ ዙሪያ ያሉ ሰዎችን በጣም ረብሻቸዋለሁ። ለነሱ በጣም ሁሉንም እስካሁን ግራ ነው የገባቸው። ደውዬ ይቅርታ ደውዬ ይቅርታ የመጣሁት ለይቅርታ ነው ምናምን ስላቸው ኧረ እባክህ ደግሞ ልትሳደብ ነው፣ ደግሞ እንደዚህ ልትል ነው የሚሉት። ይሄ ነገር ተቀይሮ ለይቅርታ ራሴን ፈጣሪ ስላዘጋጀኝ አመሰግናለሁ።
Wow። ከ family ጋርስ እንዴት ሆነ?
አዎ፣ ወደ እሱ ልመጣ ነው። እና አባቴ በፍጹም አላመንም። እንደውም መጀመሪያ እንደውም የተፈጠረ ለቅሶ ነበር፣ ለሱ ደወልኩለት። እዛ father እንዲህ እንዲህ ጋሼ እንደዚህ ተፈጥሯል፣ ለቅሶ ትሄዳለህ ወይ ምናምን አልኩትና ለማንኛውም ሰሞኑ church ሄጄ ነበር። በኢየሱስ ስም ማን ነው ያወራኝ ያለው?
አላመኑ።
አዎ አላመነም። በቃ በኢየሱስ ስም ነው ያለው መጀመሪያ። ኧረ ዳዊት ነው የሚሉ በቃ ስልኩን ነው ያየው ይመስለኛል። እና አይ እንደዚህ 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 በቃ ጌታ የተናገረኝ ነገር ሰራ አለ እና ደግሜ እደውልልሃለሁ አለኝ። ተረጋግቼ ደግሜ እደውልልሃለሁ፣ አሁን ስልኩን ዝጋው አለኝ። ደወለልኝ። ከዛ የምር ነው ሲለኝ አዎ እንደዚህ እንደዚህ ነገር ላይ ነው እና በጣም እስከዛሬ አስቀይሜሃለሁ በዚህ ጉዳይ በጣም ይቅርታ። በቃ ማለት እሱ በእኔ ደስታ ማግኘት አግኝቶ አያውቅም። ማግኘቱ በራሱ ለእኔ በጣም ትልቅ ደስታ ፈጥሮልኛል። አሁን በቃ ለእናንተ ላይሆን ይችላል። እስከ አርባ ምንጭ ዩኒቨርሲቲ ድረስ መጥቷል። በ graduation መጥቶ እስከ 11 ሰዓት ቆየና ሰውዬው አይፋታኝም እንዲህ ብዬ እኔ ልጠጣ ነው እሱን ትቼ። ከዛ ፕሮቴስታንት ያጎታችን ልጅ አለ፣ ሰዎች አሉ እዛ የሚያመልኩ church ውስጥ የምስጋና ፕሮግራም ብለው ማታ ጊዜ 10 ሰዓት ሲሄድ church ድረስ አደረስኩትና ሄድኩኝ። ይዞት በመጣው ካሜራኛ የጠጣን ምን እያለን ነው ካሜራው ላይ ያለው እንትን
Memory ው።
ቤት ይዞት መጣ። አየው፣ ሲያይ እንዳለ እየጠጣ ይሄ ልጅ እኮ በመጠጣት እኮ ነው የተመረቀው። እኔ እዛ ድረስ ሄጄ በመድከሜ ብሎ እስከ ዛሬ አዝኖብኛል። እስከ ዛሬ ድረስ የዛን ቀን የተናገረው እኔ እኮ የዛን ጊዜ ነው ጀምሬ ነው ያዘንኩብህ፣ አሁን ግን ይቅር ብያለሁ ምናምን ነገሮች አለ። ይሄ ለዚህ ሁሉ ነገር ያደረገ ጸሎት ቤት መጥቼ ነው RDC። ከዛ ጊዜ በኋላ ነው ታምራቶች መደረግ የጀመሩት። ከዚህ ሰዓት ጀምሮ በቃ ከመጣሁበት ጊዜ ጀምሮ ፉገራ ብር ኖሮኝ እስኪ አበድረኝ ምለው ሰው ከኔ ይርቃል። አሁን ግን ሳልጠይቃቸው ዳዊት ይሄ ነገር ያስፈልግሃል እንዴ ኧረ መቼም ያልኩህ።
ሃሌሉያ አሜን።
በቃ ሳልጠይቃቸው ድሮ የከለከሉኝ ሰዎች በሙሉ ድሮ ለ material የምጠይቃቸው ነበሩ። ገና ለገና ሳስበው ይህ ልጅ ሀብታም ይሆናል ብሎ ያስባሉ እና መንገድ ነው የሚዘጉት። አሁን ሀብታም የምትሆነው እኮ እንደዚህ ስታደርግ ነው፣ እንደዚህ ስትሆን እንደዚህ ነው። ብቻ አላቅም፣ ነገሮች ሁሉ ተለቁልኛል። አመሰግናለሁ።
Wow, amazing! ለጌታ ክብር እስቲ ባካችሁ አምጡ። ጌታ የተናገረ ምን ነበር አስታውሳለሁ። የመጀመሪያ ከዚህ ስትወጣ መንፈሳዊ ህይወት ይስተካከላል።
እሱ መስተካከል ብቻ ይገልጸዋል። በጣም በጣም ነው የተስተካከለው።
አሜን።
መስተካከል የሚለው word ሌላ ቢኖር ደስ ይለኛል። በጣም በጣም ነው የተስተካከለው። እኔ ሰዎችም ጠይቁ ለመንፈሳዊ ጉዳይ ሁላ እኔ መጠየቅ ጀመሩ።
ሃሌሉያ።
እንዴት ነው የት ሄደ ነው ጫት መቃምን የተውከው? መቼም ጠንቋይ ቤት አልሄድም ለመቃም ላለመቃም ብዬ የሄድኩት እንደዚህ እንደዚህ ነው። እኔ በቃ ተወራረዱ ብዙዎቹ። አንድ ሶስት አራት ሰዎች አሉ። እጸልይላቸዋለሁ ብያቸዋለሁ። አንድ ቀን እጸልይላቸዋለሁ የምር ወደዚህ spirit እንዲመጡ።
Praise God፣ ሃሌሉያ። ሰይ ዛሬ እግዚአብሔር ቅባቱን ነው የሚያፈስብህ።
በቃ ማለት
እሺ።
አንዱ እንደውም ጓደኛዬ እንደኔ ነው፣ family ዎቹ ፕሮቴስታንቶች ናቸው እና እሱ ብቻ ነው የሚቀመው። እኔም እኮ እንደዛ ነበርኩኝ። አንተ አሁን ማምለጥ መቻል አለብህ። 100 ብር ኖሮት 100 ብሩ ላይ ሄዶ ገዝቶ ዳዊት ለስላሳ ግዛልኝ ይለኛል። ይሄ ህይወት አይሰለችህም ወይ? በቃ ተወው ይሄ ነገር በቃ ይቅርብህ ስለው እኔ ስመጣ ይደነግጣል። ድሮ እኔ ስመጣ ነበር ደስ የሚለው። አሁን ስለሚቅም እኔ ስመጣ ይደነግጣል። No, እንድደነግጥ አለም ቃም እሱ ሲነካ ትተዋል ሁሉ ነገር እና እነሱን አዎ አመጣቸዋለሁ።
አሜን።
ቆጥሬያቸዋለሁ። በቁጥር ደረጃ በስም order አድርጌ ይሄ ቀላል ጉዳይ ነው ይፈታላቸዋል አዎ፣ ብያቸዋለሁ።
አምጣቸው፣ እንጸልያለን በኢየሱስ ጌታ እግዚአብሔር ይፈታቸዋል።
ኧረ ተማመን።
ባለፈው 15 ቀን ስትናገር ምን ነበር ያልካት? እቺ ጃምቦ ነው ያልካት?
Single ነበረች። Single።
Single ዋ ቀርታለች ያልካት እዛ ተባረረች።
እሱ ነገር ገዝቼዋለሁ። የሚገርም ነገር እቤቱ ላይ አንዳንድ material ኦች አሉ። ነክቼው ግን አላውቅም። እቤቱ አለ፣ ለሰው ሰጣለሁም ለመስጠትም አልቻልኩም። እቤት ገዝቻለሁ አለኝ ብዙ ድሮ የምጠቀማቸው ቤት ላይ ቲቪም እያየሁ የምጠጣቸው። በቃ እንቅልፍ እንቅልፍ ይለኛል። የጸሎት ጊዜ ነው የሚኖረኝ፣ ጸልያለሁ፣ በቃ ተኛለሁ። በፊት ለመተኛትም ነው የምጠቀመው።
የምትጠጣው የነበረው።
አዎ።
አሁን ያለ መጠጥ እንቅልፍ አለ።
ያለ መጠጥም ብቻ አይደለም እንጂ መንካትም አልቻልኩም እንጂ።
ፕራጃ ታራባት ባካችሁ ለእግዚአብሔር ክብር አምጡለት።
እናንተ ሰው እጃችሁ እንዲህ ነው የሚያጨበጭበው እንዴ? Wow! በሰው ኃይል ከመጠጥ ሱስ፣ ከጫት ሱስ ያውም 10 ዓመት በእርግጥ ማንም መላቀቅ አይችልም። መንፈስ ቅዱስ ከነካ ግን ይቻላል። አሜን፣ አሜን፣ አሜን። ስለዚህ ጸሎት መጸለይ ጀምረሃል፣ ህይወት ተቀይሯል።
እኔ ቀሰቅሰኛል ሌሊት ላይ alarm ሁላ ማለት ሰዓት ላይ ሁሌ ደብተር ጽፌ እስኪ የምቀናቃበት ሰዓት ብዬ ልክ 9 ሰዓት ሲሆን 9 ሰዓት ዛሬ 9 ሰዓት ነቃ እላለሁ። ሌላ ጊዜም 9:30 ብቻ እስከ 11 ሰዓት ባለው ሰዓት ላይ on time በቃ እኔ ጸሎት ላይ ነኝ። እንዴት እንደምነቃ እኔ አላውቀውም።
ማጋዳ ባሽ።
በዛ ሰዓት ነው ድሮ የምተኛው። ዩኒቨርሲቲ ውስጥ በነበርኩበት ሰዓት 9 ሰዓት እስከ 12 ሰዓት ነው የምተኛው። ያን ልምድ አለኝ።
የእንቅልፍ time ነው። አዎ።
አሁን በጊዜ ተኛለሁ። በዛ ሰዓት ብድግ ነው የምለው። ይሄ ነገር ቤት ላይ ያለ አሁን ፋዘሬ ላይ ያለ ሲነቃ ውፍ እኔ ሰዓቱን አውቀዋለሁ።
ሊጸልዩ ይነሳሉ አባት።
አቤት ሁሉም ይነቃሉ በዛ ሰዓት። እኔ ጋር ይሄ ነገር በመምጣቱ በቃ ለዛም ነገር ነው ይቅርታ ጠየቁት። አትረብሹኝ እላለሁ። ቤት የተከራየሁት በዚህ ጉዳይ ነው ማለት ጩኸቱን ጠልቼ እኔ ቅሜ ነው የምገባው ምናምን እዚህ እኮ ማረፊያም የለም ምናምን ልና በቃ ቤት ተከራይ ወጥቼ ተከራየሁ በቃ ትቼ። አሁን ላይ እኔ ላይ ሰዎች ይህ ነገር ግን ሳያውቁ እኮ ነው የሚናገሩት ነው። ልረብሽ እችላለሁ፣ በዛ ድምፅ ላወጣ እችላለሁ ምናምን፣ ግን እኔ አውቄው አይደለም። አባቴም ሳያውቀው ነበር ያ ነገር እየሆነበት የነበረው። እና በሱ ጉዳይ ያው እኔም በዛ ሁኔታ ተነክቻለሁ። በቃ እንዳለ search ማድረግ ጀመርኩኝ ቻናሎቹን። ነገ ግድ ይህ ነገር ማድረግ አለብኝ። ስደውል 11 ሰዓት ከምናምን 12 ሰዓት ይመስለኛል ይኖራል እንደዚህ እንደዚህ ያለችኝ criteria ውን ነገረችኝ። በቃ እመጣለሁ አልኩኝ። ጠዋት ጦር ኃይሎች አካባቢ ነኝ፣ ስለዚህ መድረስ እችላለሁ ስላት አዎ ችግር የለውም በቃ እኔ ይሄ ከሌጋ ከሌጋ ምናምን አላልኩም። ከዛ ዳሩ ሙሉ ግን ማየት ጀመርኩ፣ ቲቪውን ማየት ጀመርኩ።
ቲቪውን።
እንደውም አንድ ህፃን ልጅ ይዛ ህፃን ልጅ ነው ትምህርት አይገባው ምናምን ነገር ብላ ጀሞ አካባቢ ነዋሪ ነኝ ብላ እሷ ልጅ አስታውሳለሁ።
Testimony.
ለእሷ ለራሷ አይደለም ለልጇ ከሰራ ለእኔ direct የማይሰራበት ምክንያት ምንም ነገር አይኖርም ብዬ ነው የመጣሁት። ከዛ በኋላ እዛም ቻናል ላይም ሳይ አንተም brother ህም ሆናችሁ select አደረኩ። ሁለታችሁም ጎን ለጎን ሆናችሁ የሆነ ነገር ብቻ የምታስረዱበት ሁኔታዎች ነበሩ። ማንን ልምረጥ select እያደረኩ ነው። በማን በኩል ነው መገልገል ያለብኝ? እኔን ያገለገልከኝ አንተ ነበርክ። Okay right አደረኩኝ። በቃ ማለት ከዛ በኋላ ነው መጠራጠርን ነገሮችን ምናምን ማስወገድ የጀመርኩት። በዚያው አሁንም የምላችሁ ነገር ጥርጣሬ ካለ ነገሮች አይሰሩም። ምንም ዜሮ ዜሮ ነው የሚሆነው። እንደውም ያላችሁ ነገር ይወሰድባቸዋል። በቃ ያለው ነገር በቀጥታ ነገሮችን ሳተረጉሙ በቀጥታ ወደ ኢየሱስ ስትመጡ ግን bright ነው የሚሆነው፣ መልካም ነው የሚሆነው።
Praise God.
እና
Praise God። ምን አይነት ዳዊትን የለወጠ አምላክ ዛሬ የእናንተን ነገር ደግሞ ይቀይራል። ምንድን ነው የምሰራው ዴቭ አሁን?
ጫማ ማምረት ነው።
ጫማ ማምረት።
አዎ።
ምንድን ነው ፕላን? ጫማ ፋብሪካ መክፈት ነው ወይስ ምንድን ነው?
በመጀመሪያ ደረጃ እንደ ፕላን አሁን ላይ እቅድ ያወጣሁት እኔ የእግዚአብሔር መገኘት በእኔ ላይ እንዲሆን ነው።
Praise God.
Next ደግሞ በማንኛውም ሁኔታ ላይ ለምሳሌ ማምረቱ ላይ በጣም መታወቅ እፈልጋለሁ። ሙያውን በጣም አለ። ሁለተኛ አባቴ በዛ ስራ ላይ perfect ሆኖ ግን አልተጠቀምም። የአባቴን ስም ድጋሚ መመለስ እፈልጋለሁ። ያስመለሱም ሰዎች ስላሉ። Next ደግሞ ባለሀብት ብሆን እንኳን በጣም ባለሀብት ብሆን ከዚህ በፊት ገልጬልሃለሁ፣ የገጠር church ኦችን መርዳት እፈልጋለሁ። እናቴም ያለችው እዛ አካባቢ ነው። ሁለተኛ የቤታችን ቤት አለ ማለት ገጠር ያለን ቤት መኖሪያ ቤታችን አለ። እሱን church ይሰራበታል ነው ያልኩት።
ሃሌሉያ።
እሷ እዚህ ትመጣለች፣ እዛ ግን ለአገልግሎት እዛ አካባቢ ያሉ ሰዎች ቦታውን አባቴ ፈቃደኛ ከሆነ ለ church ነው ያቀድኩት። እቅዴ ይሄ።